እና መጽናኛዎቼ ተስፋዎቼ አሁን የወለድኳቸው ልጆች ናቸው እንጂ ቤተሰቦቼ በዚህ መንገድ ሁሉም አለቁ አለች። እዚህ ሳውዲም የመጣው እንኳ ወንድሟ ሳይቀር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቦ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? አለን አለን፣ እኛ በጣም ደህና ነን አልሐምዱሊላህ። ዛሬም እንግዲህ መጥተናል። ዛሬ ደግሞ የመጣንበት ትላንትና ወይም ከትላንት ወዲያ ያለቀቅነው ቪዲዮ ላይ በጣም ብዙ አስተያየቶች አሉና እነሱን አስተያየቶች በተመለከተ አንዳንድ ነገር ልንላችሁ ነው ማለት ነው የመጣ ነው። እንግዲህ ሀዊም ሰላም ተባላችሁና እንዲሁም ሀዊ ናት ብዙውን የምታወራው፣ እኔ አይደለሁም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እስኪ ሳቂ፣ ዛሬ ዛሬ ሳቂ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እንግዲህ መጥተናል እናንተ ጋር ለመጨዋወት። እንዴት ናችሁ? ሰላም ናችሁ ወይ?
የዛሬው ቪዲዮአችን
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቦ ዩቲዩብ ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። እንዲሁም የክርስቲያን እህት ወንድሞቼ ሰላማችሁ ይብዛልኝ። ሰላም ናችሁ ወይ? ሁላችሁም ውድ የሀገሬ ልጆች ሰላማችሁ ይብዛልኝ እላለሁኝ። ዛሬ ደግሞ የባቦ ዩቲዩብ ቻናል ተከታታዮች ቤተሰቦች በሙሉ ያው እኔም like፣ subscribe፣ comment ከይቅርታ ጋር ተባበሩኝ እላለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሰላም ናችሁ ወይ? ዛሬም ይዤላችሁ የመጣሁት እንግዲህ አንድ ማስታወቂያ ነው ማለት ነው። አንዲት እህታችን አንድ ሌላ ዜጋ አግብታ የምትኖር ደስ የሚሉና በጣም ቆንጆ ቆንጆ የሆኑ ልጆች ያሏት እንዲሁም ደግሞ በጣም ጥሩ ጥሩ ስራዎችን የምትሰራ ልጅ ነች ማለት ነው። ዩቲዩብ ቻናሏን እንደምትመለከቱት እዚህ ጋር screen ኑ ላይ ያለው ነው። ገብታችሁ subscribe እያደረጋችሁ አበረታቷት ስል እጠይቃለሁ። ትላንት ወዲያ ያለቀቅነው ቪዲዮ ላይ በጣም ብዙ አስተያየቶች አሉ። በጣም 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 የሚያሳዝኑ comment ኦች አሉ። እውነት ለመናገር እንዲህ አንድ ጥያቄውን ለመመለስ ያክል ለማድረግ ነበር ቪዲዮውን እኛም የሰራነው። ያው ሀዊም የእናቷ ነገር ሲነሳ አሁንም ድግሜ እንዳላስለቅስ በጣም ነው ሆድ የሚብሳት። መቼም ወላጁን የሚጠላ ሰው የለም። ነገር ግን ቢሆንም ደግሞ እኔ እንጃ የእሷኛው በጣም ባስ ያለ ነውና ግን comment ኡ ላይ ስንመለከት ወደ 400 ያኔ 500 comment አለ። እንዲሁ ሌላ አይነት አስተያየት የኮመቱ ሰዎች እኔ 10 ሰዎች እንኳ አይሞሉም። በሙሉ የሀዊ ተመሳሳይ ሰዎች ናቸው። ጨርሰው እናታቸውን ያጡ፣ አባታቸውን ያጡ፣ እንዲሁም ደግሞ በጣም የሚወዱትን ወንድም እህት ያጡ፣ በጣም በሀዘን የተጎዱ ሰዎች ናቸውና በዚህ መሀል ሀዊም መልእክት አለኝ ብላ መልእክት ልታስተላልፍ፣ እኔም ደግሞ መልእክቴ በሁላችንም ላይ ሞት ያለ ነው። ሞትን ላይቀምስ በዚች ምድር ላይ ያልተፈጠረ ነገር የለም። ሁሉም ጊዜውን ጠብቆ ሟች ነው። ግን ደግሞ በስደት ሆናችሁ ብዙዎቻችሁ ያጣችኋቸው አሉ ቤተሰቦቻችሁን። ሌላ ምንም የምንለው ነገር የለንም። አላህ ይራህማቸው፣ ጀነተል ፊርዶስን አላህ ይወፍቃቸው። ለእናንተም ደግሞ ብርታቱን ጥንካሬውን አላህ ይስጣችሁ ነው የምንለው። ሁሉም ሰው ሲስቅ ሲጫወት ዝም ብሎ ከላይ normally ሲታይ ሁሉም ሰላማዊ ሰው ነው የሚመስለው፣ ሁሉም ደስተኛ ነው የሚመስለው፣ ሁሉ ነገሩ ተሟልቶለት በጤና በሰላም የሚኖር ነው የሚመስለው እንጂ ሁሉም በየቤቱ ልቡ ተሰብሮ ተጎድቶ ነው በተለያየ ጉዳይ የሚኖረው። አላህ ኸይሩን ነገር ይወፍቀን፣ ኸይር ነገር ይሻልን። በተለይ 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 በስደት ላይ ያለን በጣም ብዙ ነገር ይከብዳል። ለብዙ ሰው እናቴን የፈለገችውን ነገር ሳልጠይቃት፣ አባቴን ወንድሜን ሳላስታምመው ሳላሳክመው እንዴት ተናፋፈቅ ቀረሁኝ ብለው በጣም በጣም በቃ በየቤታቸው ሁል ጊዜ የሚያለቅሱ ሰዎች አሉ። እነዛን ሰዎች የዛሬው ቪዲዮአችን ማጽናኛ፣ አይዟችሁ ያልፋል፣ ሁላችንም ሟች ነን የሚለውን ለማድረግ ያክል ነው። ምክንያቱም ለሀዋ የሰጣችኋት ብርታት፣ ያ ሁሉ comment አይዞሽ አልቅሰሽ አስለቀሽን ያላችኋት እያንዳንዱ comment ለእሷ ትልቅ ሞራል ላይ ሆናት።
እውነት ለመናገር ሁላቸውንም እነዚህም ሁላ ሰዎች የኮመቱልኝን ያዘኙልኝን ልባቸው እኔ ሳለቅስ አብረው ያለቀሱትን በሙሉ በአካል ማወቅ ቢያቅተኝ እንኳ በቪዲዮ ባየኋቸው ማንነታቸውን ባወቅኳቸው ነው ያለችውና አላቅም ብቻ። ለማንኛቸውም ሀዘንን አላህ ያዝልን፣ ክፉ ነገርን አላህ ያዝልን። ሁላችንም በያለንበት ሰላማችን ሁሉ ይብዛልን እያልኩ ላለሁኝ። ሀዊ የሚያው የተሰማትን ስሜት ታጋራናለች ማለት ነው። አብራችሁን ሁኑ። Subscribe ያላደረጋችሁ subscribe አድርጉን፣ like ያላደረጋችሁ like አድርጉን። እንወዳችኋለን። ከምንም ከምንም በላይ ነው የምንወዳችሁ። እኛ ያ ቪዲዮ ሀሳቡ ጥያቄያችሁን መልሰን የተረፉትን ጥያቄዎች እንዲመለስላችሁ በማሰብ ነበረ። ግን ቤቱ ሙሉ ለሙሉ ሀዘን ሆኖ ለቅሶ ሆኖ ነው ያመሸው። ስላበረታታችሁን ሀዘናችን ሀዘናችሁ ሀዘናችን ነው ብላችሁ ላዘናችሁ ሁሉ አላህ ሀዘን እንያዝላችሁ። ሁል ጊዜ ሳቁልን፣ ሁል ጊዜ ተደሰቱልን እላለሁኝ። ውድ ወንድማችሁ ባቦ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሰላም ናችሁ ወይ? ዛሬም ይዤላችሁ የመጣሁት እንግዲህ አንድ ማስታወቂያ ነው ማለት ነው። አንዲት እህታችን አንድ ሌላ ዜጋ አግብታ የምትኖር ደስ የሚሉና በጣም ቆንጆ ቆንጆ የሆኑ ልጆች ያሏት እንዲሁም ደግሞ በጣም ጥሩ ጥሩ ስራዎችን የምትሰራ ልጅ ነች ማለት ነው። ዩቲዩብ ቻናሏን እንደምትመለከቱት እዚህ ጋር screen ኑ ላይ ያለው ነው። ገብታችሁ subscribe እያደረጋችሁ አበረታቷት ስል እጠይቃለሁ ማለት ነው። አሁን ወደ ጀመረውና ወደ ነበርንበት ሀሳብ ገብተን እንቀጥል።
እሺ ውድ ቤተሰቦቻችን፣ ያው በመጀመሪያ ስላስለቀስኳችሁ ህመማችሁን ስለቀሰቀስኩኝ በጣም ይቅርታ፣ ከልብ ይቅርታ ብያለሁ። ምክንያቱም ወደ 500 comment የኔ ተመሳሳይ ነው። ሁሉም ሰው የኔ በቃ እኔ ያሳለፍኩትን ህይወት ነው ያሳለፉት። ሆኖም ግን አልሐምዱሊላህ ረብል ዓለሚን እናት አባትን ያጡ በቃ ሁሉም comment 500 comment እንዲያውም ከኔ የባሰ ህይወት ያሳለፉ ነው ያነበብኩት። በጣም ነው ያዘንኩት።
አዎ፣ በስደት ሆነ።
በጣም በጣም ከባድ ከባድ ህይወት ያሳለፉ ብዙ comment አለ። ወንድምን እህትን ሁሉ ነገርን አጥተው ባዶ ህይወት ያሉ አሉ። ላኪን ደግሞ እኔ መለስ ብዬ ራሴን ስጠይቀው አልሐምዱሊላህ አባት አለኝ፣ ሸጋ አባት፣ ሸጋ አያት አለችኝ፣ ሸጋ ቤተሰብ አለኝ። አልሐምዱሊላህ ከጥሩ ቤተሰብ ነው የተወለድኩት። ያጎቶቹ ሚስቶ እንጀራ ናቸው። ወላሂ ነው የምላችሁ። ከዚህ ሁሉ አድጌ አልሐምዱሊላህ እኔ ምን ልበል በቃ ይህን ያልኩበት ቀን ቢኖር በትናንት በስቲያው።
በውስጥ መስመር መታ አንዲት እህታችን record ያደርጋልን ነበርና እውነት ለመናገር ያሳዝናል። ያው የእሷ እንዲያውም record ዷን ፈቃደኛ ትሆን ነው እንጂ እንዳለችውም ከእሷ የባሱ በጣም በርካታ ሰዎች አሉ። አሁን አንዲት እህታችን በውስጥ መስመር መታ record አድርጋልኝ ነበርና ዋትሰፕ ላይ እንዲያውም ፈቃደኛ ከሆነች record ኡ እናሰማቸዋልና።
ወራህመቱላሂ ወበረካቱ። ባቡዬ እንዴት ነህ? ሰላም ነው? እኔ ሰላም ነኝ አልሐምዱሊላህ። ሀዊዬ እንዴት ነሽ እህቴ? ባቦ ይሄን record ሀዊ ታዳምጠው። ወላሂ አብሬያት ነው እኩል ያለቀስኩት።
ለምን ስሜቱን አውቀዋለሁ፣ የእናትን ስሜት፣ እናት ጎደሎ እንደሆነች በጣም ነው የማውቀው ማለት ነው። እኔም በእሷ መንገድ ስለሆነ ያደግኩት አልሐምዱሊላህ። እሷ ያው ብዙ እንትን አላየችም፣ አያቶቿ ተጎኗ አሉ። እኔ ግን ብዙ ፈተናዎች አልፈውብኛል። አልሐምዱሊላህ ለኩል ያህል የሞቱትን ቤተሰቦቻችንን አላህ ጀነተል ፊርደውስ ይወፍቃቸው። ሀውዬ አብሽር፣ አይዞሽ እህቴዋ፣ አልቃሻ መሆን የለብሽም። አይዞሽ ኢንሻአላህ። አሁን ቆንጆ የወንድ ልጅና ሴት ልጅ ወልደሽ እናትም እህትም ልጅም እንደምትሆንሽ ተስፋ አለኝ። እሺ ማማዬ ኢንሻአላህ አብሽር፣ አይዞሽ። እና ሲቀጥል እኔ ታሪኬ በ record ራሱ የሚያልቅ አይደለም ሀዊ። እኔ እናቴ ስትወልደን ሶስት ነን። ሶስተኛ መቁረጫ እኔ ነኝ እና በ8 ዓመቴ ነው እናቴ ትታኝ የሞተችው። ወንድሜ ነው አሳደገኝ፣ አዝሎ ያሳደገኝ ማለት ነው። እና እናቴ ለእነሱ እንኳ ውሃ ቀድቼ እንዲሰጣቸው ከንስራ አትፈቅድም ነበር። በጣም አማርጣ ነው ያሳደገችኝ። ከዛ እናቴ ከሞተ በኋላ በ10 ዓመቴ ትልቅ ወንድማችን አገባና ወፍጮ ፍጭ አሉኝ። የገጠር ልጅ ነኝ። ወፍጮ ፈጭቼ አላቅም። እጅ አበጠ ፈነዳጅ እና አንደኛው ወንድሜ ጋር ተጣሉ ማለት ነው። ከዛ እነሱ ሲጣሉብኝ በእኔ አይደል እንደሚጣሉት ብዬ በ11 ዓመቴ የዛን ሰዓት የየቲም እህል አይበላም እየተባለ የኔን እህል ለብቻ ያኖሩልኝ ነበር እና ያችን እህሌን ሽጬ አክስት ነበረች ደሴ፣ እሷ ጋር መጣሁ ማለት ነው። እና ደሴ በሰው ቤት ነው ያደግኩት አውዬ። ከዛ እያልኩ እዚህ አንድ ሴት ልጅ ወልጄ በ17 ዓመት ያገባሁ ደሴ ዳረችኝ።
በ18 ዓመቴ ሴት ልጅ ወለድኩ። እሷም በቃ እንዲወልድ ነበር ፍቃድ የነበራት፣ ውለጅም ብላ መድኃኒት አልተጠቀምኩም ነበረ። አልሐምዱሊላህ አሁን ልጄ ጋር ስደውል እሷን ሳይ እጽናናለሁ፣ በፎቶ ምናምን ሰዓት ማለት ነው። ያው ስደት አይቀርምና እኔም ተሰደድኩ። አንድ ወንድሜም ተሰደደ። አንደኛው ወንድሜ በ97 ነው የሞተው፣ ትልቅ ወንድማችን ያገባ ምልሽ ማለት ነው። ከዛ በእኔ ስለተጣሉ ፍቅሬ ከሱ ላይ ቀነሰ። ይህ ላይ ያሳደገኝ እዚህ ሀገር ልመጣ ነው ሲለኝ እሱ እንዳይመጣብኝ ነው በባህር መጥቶ ይሞትብኛል ብዬ እኔ ትዳሬን አፍርሼ፣ ጥሩ ትዳር ነበረኝ፣ አከጅም ሲለኝ እሄዳለሁ ብዬ ትዳሬን አፍርሼ መጣሁ። ከመጣሁ በኋላ እሱም አልቀረም። በመጣሁ በአመት ከምናምን የመጣ ወንድሜ ማለት ነው። እዚህ በመጣ በ8 ወሩ አላህ አላለውም ህይወቱ አለፈብኝ እና በጣም ልቤ ተሰብሯል። እህቴ ዋዬ አሁን እህትም ወንድምም እናትም ሁሉ ነገር የለኝም፣ ግን ዱንያ ነውና ትጽናኛለሽ። አልሐምዱሊላ አላህ ደግሞ ወንድ ልጅ ሰጠኝ፣ ወንድም ማለት ነው። እንደውም ሰሞኑን ለባቦዬ ልኬለታለሁ ፎቶውን እና record አበዛሁብሽ። ፍቃደኛ ከሆንሽ ቁጥርሽን ወይንም missed call አድርጊልኝ ልደውልልሽ እና ከጎኔ አንቺም እንደ እህት እንደምትሆኝ ተስፋ አለኝ። ባቦዬም እንደ ወንድም እንደሚሆነኝ ተስፋ አለኝ። እንደውም ወንድሜ ነው የሚመስለው እና ወንድሜ መሳይ ነው የምለው። እንግዲህ አላህ ፍቅራችሁን ይጨምርላችሁ፣ ውለዱ፣ ክበዱ። ይቅርታ ግን record በጣም አበዛሁም።
ወላሂ አንዳንድ ጊዜ አልሐምዱሊላህ የምንልበት አጋጣሚዎች አሉ። የባሰን ስንመለከት፣ ከኛ በታች ያለን ስንመለከት እና ልጅቷ ያለችው ወላጆቿን በሆነ አጋጣሚ ታጣለች። ከዛ ከወንድሞቿ ጋር ነው የምታድገው። በዚህ መሀል አካባቢያቸዋ ያው የክፍለ ሀገር ላይ ስለሆነች ወፍጮ እህል ይፈጫል። ወፍጮ በእጅ ነው የሚፈጨው። ያንን ስፈጭ እጄ ደም አለች፣ ፈነዳ እጄ አለች። ከዛ እንደዛ ሲሆን ለምን ትፈጭ ታረጋታለህ ምናምን ብሎ አንደኛው ወንድሙ ሌላኛው ወንድሙ ጋር ይጣልና እነሱ በጣም ይጣላ። ሲጣሉ ከሁለቱም ትወጣና እሷ ወደ ሌላ ወደ ዘመዶቿ ወደ ደሴ ትሄዳለች። ደሴ በሰው ቤት መኖር ትጀምራለች። ከዛ በኋላም በ17 ነው በ18 ዓመቷ ትዳራለች። አንድ ልጅ ትወልዳለች። በዚህ ምክንያት ወንድሟ አንደኛው ወንድሟ ያው አይቀርምና መልሶ ይሞትባታል። ያ ሲሞትባት ደግሞ ቀጣይ ያለው ወንድሟ ደግሞ ሳውዲ አረቢያ ሄዳለሁ ይላታል። ሳኡዲ አረቢያ ሄደህ ደግሞ አንተማ ከምትሞትበት ትልና እሷ ትዳሯን ትተውና ትዳሯን አበላሽታ ሳኡዲ ትመጣለች። ግን አልቀረም አለች። እኔም ሳኡዲ መጥቼ እሱም ተከትሎ ይመጣል። ተከትሎ እንደመጣ አንድ ያ የተረፋት ወንድሟ መልሶ እዛ ሀገር ይሞትባታል። ከዛ በኋላ ማን የቀራት? ያው የመጀመሪያ ትዳሯንም እንግዲህ በለዝ ለወንድሟ ስትል ተበላሽቶ እንደገና ሌላ ትዳር አግብታ አንድ ላይ ወልዳለች። የመጀመሪያ ባሏም አንድ ልጅ አለቻት። እና መጽናኛዎቼ ተስፋዎቼ አሁን የወለድኳቸው ልጆች ናቸው እንጂ ቤተሰቦቼ በዚህ መንገድ ሁሉም አለቁ አለች። እዚህ ሳውዲም የመጣው እንኳ ወንድሟ ሳይቀር ማለት ነው። እና ውድ ተመልካቾቻችን ሁላችሁም በያላችሁበት ሙሉ ጤና ከሰጣችሁ፣ ሰርታችሁ የምታድሩ ከሆናችሁ፣ ይብዛ ይነስ ቤተሰብ ያላችሁ ሰዎች በተለይ ደግሞ ቤተሰቦቻችሁ ሰላም ከሆኑላችሁ፣ ራሳችሁ ሙሉ አድርጋችሁ ሰላም ሆናችሁ ኸይር ነገር አስባችሁ ለሰው ደግ ነገር አስባችሁ ማሳለፍ አለባችሁ ማለት ነው።
እኔ ወላሂ ላዚም በጣም ነው ያሳዘነችኝ ያቺ record ዷን ስመልስላት በጣም ነው ያሳዘነችኝ።
በጣም ነው የምታሳዝነው።
መሻላ ግን የሚያምር ልጅ አላት። መሻላ ተባረከላ፣ አላህ ያሳድግላት። ከጎኗ ልጇን እያየ
እዚህ የወለደችው ሌላ ልጅ አላት ከሌላ አግብታ ማለት ነው። መጀመሪያ ግን የወለደቻትም ልጅ እንደዚሁ ትልቅ ሆና አለቻት እና እንዲህ አይነትም አለ መንገዱ። በዚህ ሂደት ሁላቸውም ያልነገሩን ናቸው እንጂ ብዙዎቹ አሉ። ለማንኛቸውም ባጭሩ ሰላሙን ሁሉ ይብዛልን፣ ጤናችንን አላህ ይስጠን፣ ቤተሰቦቻችን ደህና ያደርግልን፣ ሀገራችንን ሰላም ያደርግልን። በየሚዲያው እያንዳንዱ የተባላውን ቢባላ ተንጫጫውን ቢንጫጫ፣ እናንተ ግን እየሄዳችሁ መጥፎ comment አትስጡ፣ መጥፎ ነገርም አትመልከቱ። ጥሩ ነገር ተመልከቱ። ጥሩ ነገር ባያችሁ ቁጥር ጥሩ ነገር ይገጥማችኋል፣ ኸይር ስራ ይገጥማችኋል። እዛ ቦታ ላይ ዛዛታ የሚያበዙ ሰዎች፣ ዘረኝነትን የሚሰብኩ ሰዎች እኔ የትም አይጠቅሟችሁም። መንግስት አይሰማቸው፣ የኢትዮጵያ ሰው አይሰማቸው። ለማን ነው የሚጮሁት? እኔ ከሌ ነኝ እኔ ከሌ ነኝ ብለው የሚሉት ሰዎች ለማንም ሳይሆን እዙ social media ላይ ላለነው ሰዎች ብቻ ነው። እዚህ ካለነው ሰዎች ደግሞ እነዛ ሰው የሚያገኙት ምንድን ነው? ስድብ ነው፣ መናቅን ነው፣ መዋረድን ነው የሚያገኙት። ያንን ሲያደርጉ ደግሞ ማንን ነው ይዘው የሚሞቱት? እኛ ተመልካቾችን ነው ይዘውን የሚሞቱት።
እኔ ወጥቼ እነሱን ስናገር ለእኔ comment ሲሰጡኝ ሲሰርቡኝ የእኔ ወንጀል ተጋሩኝ። ይሄ ብቻ ነው ትርፉ። ጥሩ ጥሩ ነገር ሁሉ እንመኝላችኋለን። ለማንኛቸውም ማለት ያንን ሁሉ comment አይተን ያንን ሁሉ አስተያየት አይተን ዝም ማለት አቅቶን ነው። እና ተመልካቾቻችን እኛም እናከብራችኋለን፣ እንወዳችኋለን። መልካሙን ሁላ ነገር እንመኝላችኋለን። እንግዲህ አንቺ የምታያቸው ካለሽ።
እና እኔማ መቼ አወራሁ እንግዲህ።
እኔ አወራሁ።
አላኩል ያህል ያው ምክንያቱም አልመለስንላችሁም። በዛውም በ comment ም በግልም አንዳንድ ልጆች የመጣችሁ ነበራችሁ። በዚሁ ጠቅላላ አድርገን ለመመለስ ያህል ነው። እናንተንም አላህ ሶብሩን ይስጣችሁ ያረብ። ደግሞ እኛ ኖረን እየወለድንም እየከበርንም እንግዲህ የተሻለ ህይወት እንድንኖር እላለሁኝ። ዙሮ ዙሮ ሀዘን አናብዛ። ኢንሻአላህ አላህ ደስታን ይወፍቀን። ሁሉም ሰው ወላሂ ነው የምላችሁ አሸብርቆ ቢታይ ለካ እንደዚህ ህመምተኛ ነው፣ ለካ እንደዚህ ልቡ የተሰበረ ነው፣ የውሻ ውሸት ህይወት ነው የሚኖረው፣ እኔ ብቻ አይደለሁም ብዬ ራሴን መለስ ብዬ ያሰብኩበት ቀን ቢኖር በቀድ የትላንትና ወዲያው ቪዲዮ ነው ማለት ነው። እና ከጎኔ ሁሉ ሆናችሁ አብሽሪ፣ አይዞሽ አይዞሽ ላላችሁኝ ሁሉ በ comment ከልብ አመሰግናለሁኝ። አልሐምዱሊላህ በአሁኑ ሰዓት ደግሞ እኔ ትንሽ እህቴ ከጎኔ ናት፣ አብራኝ ናት። ያው ሶስት ነን፣ የመጀመሪያ ልጅ ነኝ። ያው እንደነገርኳችሁ በህር ልጅ ነኝ። ግን ይሁንም እንጂ እናታችን ስትሞት ሶስታችንንም ሁለታቸው ትናንሽ ናቸው፣ እኔ ነኝ ትልቅ እህታቸው፣ እኔ ነኝ ያሳደግኳቸው ማለት ነው። እናት ሁኜ ወላሂ ነው የምላችሁ። እኔ እንጃ በቃ ሰርግ ሂጄ ሰርግ ሂደነ ልጆቹ ህፃኖቹ እና ወደ እናቶቻቸው ወደዛ ወደዚህ ሲሉ ሁለታቸው እህትና ወንድሜ በቃ ወደኔ የመጠት ብለው እናቶች የሌሎቹን እናት ነው የሚመለከቱ። የዛን ሰዓት የኔ አይን ውሃ ነው የሚቀዝፈው። ልቤ ይባስ እንዲሰበር እንዲያዝን እሆናለሁ ማለት ነው።
አንቺን እንደ እናት ነው የሚቆጥሩት።
እኔን እንደ እናት ስለሆነ ምክንያቱም ትናንሽ ናቸው እነሱ የባስ ማለት ነው። እና የዛን ሰዓት በቃ ምን ልበላችሁ ሀዘኑ በጣም ከባድ ነው። ላኪን ግን ሆኖም አልሐምዱሊላህ የረብል ዓለሚን በጣም በቤተሰቦች ላይ ደስተኛ ነኝ። የሚገርመው ነገር ማለት ነው። ያው ግን ይሁንም እንጂ ዛሬው ድረስ በቃ ውስጤ ስብር ነው። ዛሬው ድረስ እንደተሰበረ ነው። ግን ሆኖም አልሐምዱሊላህ በዛሬው ህይወቴ ላይ አብዱዬ ከጎን ያለ፣ ትንሽ እህቴ ከጎን ያለ፣ ወንድሜም ነበረ እኔው ጋር ተይዞ ሂዶብኝ ነው እንጂ ሁሉም ያላህ ፍቃድ ነው የሚሆነው። አልሐምዱሊላህ። እና ወደ 500 የሚሆን comment አይተነ ዝም ለማለት ስላልቻለነ የሁላችሁም
የእናንተን ብሶት የእናንተን በቃ ቁስል ነካክቶ ዝም ማለቱ አላስችላለን። ቅድም እንዳልኳችሁ የብዙዎቹ ህይወት በጣም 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 ባሻጋሪ ሲያዩት ያሸበረቀው ቆንጆ ጥሩ ይመስላልና ነገር ግን fake ነው፣ በቃ ህመም ነው የአብዛኛውና ያን ሁሉ comment አይቶ ዝም ማለት ደግሞ የሆነ ነገር እንዲያው እንበላቸው፣ ይቅርታም እንጠይቃቸው ስላበረታቱንም ትልቅም ደግሞ ብርታትም ስለሰጡ እናመሰግናለን።
ወላሂ እኔ የሰው መውደድ እንደ ይህን ያህል እንትን ይለኛል አላልኩም።
ቪዲዮን የሰራ ነው።
ላኪን ግን አልሐምዱሊላህ ይህን ያህል ተወዳጅ ነኝ ነው አልኩት፣ በእናንተ ማለት ነው። አይዞሽ ባላችሁኝ እንግዲህ እዚህም ሀገር ሆናችሁ ቤተሰቦቻችሁን ላጣችሁ አላህ ሱብሃነሁ ወተዓላ ሶብሩን ይስጣችሁ። ሁላችንም ሞትን ቀማሽ ነን። ያ ረቢ ኢንሻአላህ በዛኛው ሀገር አላህ ይሰብስበን። አላህ ጀነተል ፊርዶስን ይወፍቃቸው ለሞቱት ቤተሰቦቻችን እና ዱዓ አድርጉ። አይዟችሁ፣ አገራችንንም አላህ ሰላሟን ይመልስልን። አብሽሩ። ከልብ ከልብ አመሰግናለሁኝ። አገራችን ታማለይ፣ አላህ ሰላሟን ይመልሳት። ለቤተሰቦቻችሁ ላሉላችሁ፣ እናት አባቶቻችሁ ላሉላችሁ እድሜና ጤና አላህ ይስጥላችሁ። ለእኔም ደግሞ እንደዛው ላሉ ቤተሰቦች፣ ለአያቴ፣ ለአባቴ፣ ለመላው ቤተሰቦች እድሜና ጤና አላህ ይስጥልኝ። ወላሂ ነው የምላችሁ እንደኔ ቤተሰብ ያለው ሰው በጣም እድለኛ ነው ብዬ ነው የምለው። በእናት በአባት ወላሂ ነው የምላችሁ። የኔ እናት የመጨረሻ ላይ ናት። የመጨረሻ ላይ ስለሆነ እህትና ወንድሟ ሰፍ ብለው በቃ ሀሌሎቹ ለእሷ ነው የሚያደሉት ማለት ነው። ታዲያ ግን ሆኖም እሷ ስትታጣ ልክ እንደ እሷ ነው የእሷ ቤተሰቦች ደግሞ እኛን የሚያዩት ማለት ነው። የመጨረሻ ላይ ልዩ ነው መሰል ፍቅሩ እና ለኩል ያህል አብሽሩ፣ በርቱ፣ ጠንክሩ፣ ዱዓ አድርጉ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቻው፣ ደህና ሁኑልን። Like ያላደረጋችሁ like ኳን ጠቅ አድርጓት። Subscribe ያላደረጋችሁም ደግሞ subscribe ዋን ነካ አድርጓት። እንግዲህ ምን ነው እና ውድ ተመልካቾቻችን በሉ መልካም ጊዜ በለናል። አሰላሙ አለይኩም።